ሰላም ጤና ይስጥልኝ ውድ አድማጮቻችን፣ ይሄ የማካ ትረካ የዩቲዩብ ቻናል ነው። በዚህ ቻናል በየቀኑ ለጆሮ የማይጎረብጡ የተመረጡ የሀገር ውስጥና ትርጉም መጽሐፎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ደግሞ በደራሲ እነየ ሽበሺ ያልጠራ ደም በሚል በ2007 ዓ.ም ተጽፎ ለንባብ የበቃውን ዘለግ ያሉ ገጾች ያሉትን ልብ አንጠልጣይ ታሪክ ወደ እናንተ የምናደርስ ይሆናል። በተጨማሪ የተከታዮቻችን ቁጥር መብዛት የሚችለው በእናንተ እገዛ ነውና ትረካውን ማዳመጥ ስትጀምሩ like በማድረግ እንዲሁም ደግሞ በ comment ቦታው ላይም የምትወዱትን የመጽሐፍ ርዕስ እንድትጽፉ ስል በአክብሮት እጠይቃለሁ። አመሰግናለሁ። ቤተልሔም በሰርጓ ምክንያት የተለያዩ መጽሔቶችና ጋዜጦች እረፍት ነስተዋታል። በየቦታው የእሷን ፎቶ ማየት እየተለመደ መጥቷል። ጓደኞቹ ከታዋቂው ልዑል ይልቅ ቤተልሔምን በማስተዋወቅ ላይ ተጠምደዋል። ብዙዎቹ በ social media ለምሳሌ እንደ ፌስቡክ ባሉ ገጾቻቸው ላይ የልዑልና የባለቤቱን ፎቶ መለጠፍ ጀምረዋል። ኤፍኤሞች ድምጿን አሰምተዋል። የተለያዩ እቅዷን አስደምጠዋል። ማን ጠየቀ? እንዴት ተገናኛችሁ? ምን ታቅዷል? የማትባለው ነገር የለም። ትዝታና ልዑል ደግሞ እንደ ቃላቸው በመደዋወል ብቻ የሚቆሙ አልሆኑም። በየሰበብ አስባቡ መገናኘት እያዘወተሩ መጥተዋል። ልዑል ከድሮ የበለጠ ጠንቃቃ ለመሆን ቢጥርም እንደ ብረትና ማግኔት የሚሳሳብ ማንነታቸውን ማለያየት አቅቶታል። መደዋወል እስካልቆመ ድረስ መገናኘት ግድ እንደሆነ ስላመነ ዛሬ እንገናኝ ያላት ራሱ ነበር። ቃል ካወጣ በኋላ ደግሞ የሚለቀው እንደሌለ ያውቀዋል። እንገናኝ ብሎ ሐሳቡን ቢቀይር 24 ሰዓት ልትደውል እንደምትችል አያጣውም። እየቆየም በሙያ የሚያሳድጋት ልጁ እስከሆነች ድረስ ከእሷ ጋር መታየት ችግር እንደሌለው ራሱን እያሳመነ መጣ። ቤተልሔምን ለሙያ በማድረገው እንቅስቃሴ ጣልቃ ላትገቢ ቃል ገብተሻል ብሎ ማስደንገጡ በቂ እንደሆነ ያውቀዋል። ስብዕናዋን እየተረዳው ስለመጣ አብሯት ተኝቶ ብታገኘው እንኳን ጥላው እንደማትሄድ አምኗል። ምንም ትሁን እስካለች ድረስ ደግሞ የሚፈልገውን ከማድረግ እንደማታግደውም እርግጠኛ ነው። ከሱ በላይ የጠቆረ ልቧን በነጭ ጨርቅ ሸፍና ከማህበረሰቡ አጥር ውስጥ መኖር እንደምትችል ተረድቶታል። እሱም ቢሆን ሳይዘጋጅ ገብቶ መጸጸት የጀመረው ወዲያውኑ ነው። ላገባው የቤት መስሪያ ቦታ እንጂ ለሚስቱ ደንታ ካጣ ሰነባብቷል። የጠላቻቸውን ለማባረር በተጋደመች ቁጥር ስለምን ለምን እንደሄደ እያሰበች ማሳለፍን የለመደችው። ለወሲብ ጥሩ ትዝታ የላትም። ልዑልንም ቢሆን ያን ያህል አጥምዳ ያሰረችው ለትዳር እንጂ ለወሲብ አይደለም። ስለዚህ ገና አልጋ ላይ ስትወጣ ወደ ጭንቅላቷ የሚተለተሉ ነገሮችን ቀንሳ ሙሉ ስሜቷን ለማካፈል ያደረገችው ጥረት የለም። ልዑል ደግሞ እሱን የሚያክል ሰው ይዛ በሐሳብ ስትርቅ እንደማየት የሚያስጠላው ነገር አልነበረም። ሁኔታዋ በዝናው ለመጠለል እንጂ ፍቅር ብላ እንዳላገባችው እንዲያስብ አበረታታው። ይህ ደግሞ እሱን ስትይዝ ሰዓቱ ከሰከንድ በታች የሚሆንባትን ትዝታን እንዲያስታውስ ያበረታታዋል። ለዚህ ነው እኩል ተሸውደናል፣ እኔም ለመሬትሽ እንጂ ሲል ገሸሽ ማለት የጀመረው። ይህ ሁኔታው ደግሞ ቤተልሔም ደስታን እንድታጣና ነጭናጫ እንድትሆን አደረጋት። ምን ያህል በሽፍኑ እንደተጋቡ የተረዳውም አብሮ መኖሩ በደንብ ማንነቷን እየገለጠ ስላሳየው ነበር። ይህን ሁሉ ሂሳብ ካወራረደ በኋላ ነው ትዝታ የተለመደ ግልጋሎቷን እንድትቀጥል በፈገግታ መቅረብ የጀመረው። ነገሮች የሚፈጥሩት አጋጣሚ እስከሚኖር ድረስ ራሱን መጉዳት አልፈለገም። ትዝታም ራሷን ለሞት አሳልፋ የሰጠችለት ልዑል አለመራቁ ትልቅ ድል ሆኖላታል። ነገ ምንም ይፈጠር ምን፣ ዛሬ ምንም ይባል ምን፣ ለሷ ልዑልን ከማጣት በላይ ችግር እንደሌለ ታውቃለች። ልቧ የተሸከመው ትልቅ ፍቅር ሕግን የሚፈራ ለይሉኝታ የሚብረከረክ አልነበረም። ማንም ቢያይ ማንም ቢሰማ ግድ የላትም። ለሷ ግድም የሆነው ልዑልን አጥቶና አዝኖ መቅረት ብቻ ነው። ያም ሆኖ ሚስጥሩን መጠበቅ እሱን ከማግኘትና ከማጣት ጋር ስለሚያያዝ ትጠነቀቃለች። መደዋወልን እንጂ መገናኘትን የማትገፋፋውም ለዚሁ ነበር። እሱ በራሱ ጊዜ ካነሳው ግን ጎትታ ማግኘት ይኖርባታል። ያላሰብኩትን ለምን አሳሰብከኝ ስትል ትወስንበታለች። ስለዚህ በየምክንያቱ መገናኘት እንደ ቀልድ እየተለመደ መጣ። ዛሬም ቤትሽን መጥቼ ማየት አለብኝ ሲላት በደስታ ባህር እየዋኘች ነው የሰማችው። ከሁኔታው ይህንን ሊያደርግ እንደሚችል ባታጣውም እንደዚህ በፍጥነት ይሆናል ብላ አልገመተችም ነበር። ካገባ ገና ሳምንታት ብቻ ናቸው የተቀረፉት። የዝምታዋ ሚስጥር ስላልገባው ምን ነው ይደብርሻል እንዴ ሲል ጠየቃት።
አይ እንዴ ለምን?
ሐሳቡን እንዳይቀይር ስለፈራች ትርበትብታ መለሰች። እሱ መጥቶ መደሰት እንጂ መደበር ከየት ይመጣል ብሎ እንዳሰበው ግራ ገብቷታል። እንደዛ ከሆነ ጥሩ፣ አንድ ቀን መጥቼ አይሻለሁ። ድምፁን ሙልቅቅ አድርጎ ልቧን ካንጠለጠለ በኋላ ጉጉቷን ለመጨመር ቀኑን በደፈነው አለፈው።
መቼ?
ፍጥን ብላ ጠየቀችው። የረዘመ ቀጠሮ አትወድም። ከዛች ደቂቃ ጀምሮ ልቧ እንደሚንጠለጠል ስለምታውቀው ባይረዝም ምኞቷ ነው። መቼ ቢሆን ይሻልሻል? እሷኑ ጠየቃት።
እኔማ ዛሬ።
በችኮሏ እያፈረች ሳቅ ብላ መለሰች። እሱም ሳቅላት እንጂ አልተቆጣትም። ደስ አላት። ሳቁን ሲበዛ ትወድለታለች። ለነገሩ ከሱ የማትወደው ምን አላት? ብቻ ግን የሳቁ የአደንዛዥ አስተያየቱና የሞልቃቃ ንግግሩ አድናቂ ናት። ቁም ነገር መወያየት ከጀመሩም አስተሳሰቡ በጣም ይመቻታል። የሚያናድዳት የሚለውና የሚያደርገው አለመገናኘታቸው ነው። ለመጥላት ግን አላበቃትም። እሱም መርሳትና መጥላት የሚባሉ ነገሮች ሰበብ እንዳጠራቸው ቀርተዋል። በእሺ ዛሬ እንኳን አልችልም፣ ነገ እመጣለሁ አላት። ሰዓቱን መጠየቅ ፈልጋ ነበር። ሆኖም ማጨናነቅ ያበዛች ስለመሰላት ተወችው። ከቤቷ ሲሆን እንዴት እንደሚያደርግ ባታውቅም ከልዑል የምታደንቀው ነገር ቢኖር ቀጥሮ ማርፈድም ሆነ መቅረት ሞክሮ ባለማወቁ ነው። ዛሬም ስለ መምጣቱ እርግጠኛ ናት። የጨነቃት የሰዓቱ ነገር ነው። ያለ እንቅልፍ አድራ ነው ሲነጋ መጠባበቅ የጀመረችው። አመል ሆኖባት እንጂ በዛ ጠዋት እንደማይመጣ ልቧ ነግሯታል። በጠዋት እየተንደፋደፈች ተነስታ ያቺን ቤቷን አጸዳዳቻትና አስተዋለቻት። ልዑልን ልትቀበል የተዘጋጀችው ጎጆዋ ከአንዲት ፍራሽ በስተቀር ምንም አልነበራትም። ቢቸግር አሳቀች። መጥቶ ምን ላይ ሊቀመጥ እንደሚችል አሳስቧታል። ከፊት ለፊቷ አንደኛውን ጥግ ይዘው ያፈጠጡትን ባልዲ፣ የቡታ ጋዝና ብረት ድስቶች በምን እንደምትሸፍናቸው ጨነቃት። ልዑል ሆኖባት እንጂ ሳሙኤል ከብረት ጋር እየታገለ ባገኘው ብር የገዛላት ዕቃዎች ስለሆኑ በጣም ትወዳቸዋለች። ወለሏን ላስቲክ ቢያነጥፏትም ግድግዳዋ አትጠጉኝ በሚል የጀሶ አመድ ተሸፍናለች። ስላረጀ ነው መሰል የነካውን ሁሉ ነበር የሚከተለው። የልዑልን ሲታዩ የሚቆሽሹ የሚመስሉ ሱፎች አሰበቻቸው። እንዴት ሊገባ እንደሚችል አልገባትም።
አይቀመጥ ይሆን እንዴ?
በጭንቀት ራሷን ጠየቀች። ያ ማለት እንደ ተያዩ መለያየት መሆኑ ሲገባት ደግሞ አስፈራት።
እንዴ የራሱ ጉዳይ፣ እዚህ ጋር ተቀምጦ ይቆያታል።
በቁጣ ፈረደችበት። ወዲያውኑ ደግሞ ሲቀመጥ ምን እንደምታቀርብለት ጨነቃት። እንደሚወዱት ሰው ትልቅ ጥንቃቄ የሚፈልግ የቅርስ ዕቃ እንደሌለ ያሰበችውም ይህኔ ነበር። እሱን የሚመጥን ለማዘጋጀት የሚያስችል ደግሞ ምንም ነገር የላትም።
ግን ደግሞ እንደተዘጋጀ ሰው እሺ እሺ ብላ አምጥታው ዝም ማለቱ ከበዳት።
ቢበላውም ባይበላውም የሆነ ነገር ለስራ እንጂ።
ከራሷ ጋር መክራ ተነሳች። ለመሰለፊያ ያህል እንጂ ምንም ቢኖራት ልቧን በሚያረካ መልኩ ልዑልን መጋበዝ አስቸጋሪ እንደሆነ ገብቷታል። ፈጣሪ ሳይሰስት ሰጥቷት የአገሪቱን ምግብ ሁሉ ብታበላው የሚጠግብ ጨርቅ ሳይሆን ወርቅ ብታለብሰው የምትረካ አይመስላትም። ችግሩ ግን አንዱም የላትም። በድህነቷ እየተበሳጨች ምስርና ሽሮ ሰራች። ድንች ገዝታ አልጫ ጨመረችበት። ይችን ቤት ከተከራየች ወዲህ የተለያየ ወጥ ገና ዛሬ ማየቷ ነው። ለዛውም ሳሙኤል ለወር የገዛላትን እያባከነች ነበር። የተቀጠረችበት የሱቅ ሥራ ከቤት ኪራይ የምታልፍ አልሆነችም። ብዙ ነገሯ ከሳሙኤል ራስ የማይወርድ ነው። ለነገሩ ልዑል ይብላላት እንጂ ዓመት ብትጾምም አይከፋትም። ወጧን ሰርታ ስትጨርስ ሁለት እንጀራ ገዝታ መጣች። ሳህኖቿን አዘጋጅታ እንጀራውን ቆርጣ ስታጠናቀቅ ገና 4 ሰዓት እንኳን አልሞላም።
ልዑል በስንት ሰዓት ይመጣ ይሆን?
በስርዓት የተነጠፈች ፍራሿን እንዳትበላሽባት እየተጠነቀቀች ዳሯ ላይ በመቀመጥ ራሷን ጠየቀች። ፈራች እንጂ ደውላ ሰዓቱን ቢነግራት ትወድ ነበር። ምን ያህል እንደሚቆይ አለማወቋም ልቧን ሊያፈነዳው ደርሷል።
እሱ ምን አለበት? ይህ ጭንቀቴ አይገባው።
ሊረዳት ባለመቻሉ ተናደደችበት። ሌላ መላ መጣላት ወዲያውኑ ነው። ለካ አካባቢውን እንጂ ቤቷን አያውቀውም። ሲመጣ ሊደውልላት እንደሚችል ቢገባትም
ወጥቼ ልጠብቀው መሰለኝ
ስትል እንዳይጠፋው ያሰበች መስላ ደወለችለት። እንደዚህ አስፈላጊ ባልሆነ ሰዓት መደወል ስትፈልግ የምትፈጥራቸውን መላዎች እያወቀባት ቢመጣም ሌላ አማራጭ አልነበራትም። አንድ ነገር ካላላት ልቧ እረፍት አታገኝም። ስመጣ ደውልልሽ የለ እንዴ? ምን ችግር አለው? ሁኔታዋ ስለገባው አሁንም ልቧን እንዳንጠለጠለ ተዋት።
ትቆያለህ እንዴ?
ጨክና ጠየቀችው። ከዚህ በላይ መሰቃየት አትፈልግም። አልቆይም፣ መጣው፣ ስደርስ ደውልልሻለሁ በማለት ስልኩን ዘጋባት። ግን አልዋሻትም። ብዙም ሳይቆይ ነበር ለቡ መብራት ኃይል መድረሱን ገልጾ እንድትወጣለት የጠየቃት። ስልኩን እንደያዘች በደስታ ዘለለች። ወዲያውኑ ቤቷን ቆልፋ ወጣች። ገና ብቅ እንዳለችም መኪናውን ከርቀት አየቻት። ከዛም እንደ ሕፃን ልጅ ነበር እየበረረች ካጠገቡ የደረሰችው። መኪናውን ከፍቶ አስገባት እንጂ በመኪና መጓዝ የቻሉት ግን ትንሽ ነበር። ትንሽ ዞር አድርጎ ካቆማት በኋላ አቀበቷን በእግራቸው ተጓዙ። ትዝታን ደስታና ድንጋጤ አደነባብረዋታል። ልዑልን በእግሩ የሚያስኬደው አካባቢዋ ግን አልተመቻትም። ሄዶ የሚገባባት ቤቷም አሁን ይበልጥ አሳስቧታል። ልዑል ከሌላ ቀጠሮ ቆይቶ ሳይመጣ አይቀርም። የለበሰው ሱፍና ጫማው በአጠቃላይ ሁሉ ነገሩ ስታስተውል ቤቷን ጠላቻት። ገና ከበር ላይ አልገባም ብሎ እንደሚመለስ ማሰቡ ማሳቀቃት። እሱ ግን እስከምትደርስ ምንም የተናገረው ነገር አልነበረም። ምንም ገቢ እንደሌላት እያወቀ ደህና ቤት ትከራያለች ብሎ ማሰብም አልፈለገም። ብቻ ብቻዋን በነፃነት መኖሯን ወዶታል። ከሱ ማንነት የምትራራቅ ቤቷን ብትሆን ከጥርጣሬ ታድነው እንደሆነ እንጂ አትጎዳውም። የራሱን ሐሳብ እያኘከ ሲከተላት ከአንዲት ቤት በር ላይ ደርሳ ቆመች። በፍርሃት ገልመጥ ብላ ካየችው በኋላ ነበር በሯን መክፈት የጀመረችው። በቤቷ እንዳፈረች ገብቶታል። ሆኖም ትልቅ መመኘት በራሱ ችግር ስለሌለው አልጠላትም። ቢሆንም ቤትሽ ቆንጆ ናት ሲል ሊያበረታታት ሞከረ። እሷ ግን የምትለው ጠፍቷት እንደቆመች ናት። ተቀመጥ እንዳትለው ያቺ ፍራሽ ግድግዳዋና ሱፉ አልተስማሙላትም። ተመለስ እንዳትለው ላይኗ እንኳን በደንብ አላየችውም። በጭንቀት የተወጠረች ፊቷን በፈገግታ ለመለወጥ እየታገለች ዞር አየችው። እሱ ግን እቅፉ ዘርሮ ሊወጣ ተዘጋጅቶ ነበር። ስለ ቤቷ ስታስብ ሁሉን ረስተው ኖሯል። ሁሉም የራሱ ጉዳይ ብላ ዞራ ተጠመጠመችበት።
አንዴ ካቀፈችው የበቃትን ያህል ኃይል ሳትሞላ አትለቀው። ለደቂቃዎች አንድ ሰው መስለው ከቆዩ በኋላ በደከመው ሰው አይነት ዘፍ ብሎ ፍራሽ ላይ ተቀመጠ። ፈጠን ብላ ቀርባ ትራሱን ጀርባው ላይ ቆለለችለት። ቀጣይ ምን ማድረግ እንዳለባት ጠፍቷት እንደቆመች ነይ እንጂ አላት። ሁለቱን ትራሶች አመቻችቶ በጀርባው እየተለጠጠና ክንዱን እየዘረጋ።
ምሳ ላቅርብ?
የአፍረት ሳቅ እየሳቀች ጠየቀችው። እሱን በክብር ምሳ ላቅርብ ብሎ ለመጠየቅ ያዘጋጀችው ነገር የሚመጥን ስላልመሰላት ትሳቃለች። መጀመሪያ ላይ ነኝ፣ በኋላ ታቀርቢያለሽ አለ። ክንዶቹን ዘርግቶ እነኛኑ አጥንቷን ሳይቀር የሚያቀልጡ ጨረሮቹን ላከባት። አልተግደረደረችም። የምታቀርበው ነገር የሚያኮራ ካለመሆኑም በላይ በሱ ውስጥ መደበቅ እያማራት ነበር። ተጨማሪ ነገር ሳትናገር ተንደርድራ ሄዳ እቅፍ ውስጥ ወደቀች። ባገኘችው ቁጥር የመጨረሻው ግንኙነት ስለሚመስላት ትሰጋለች። የመጨረሻም ባይሆን በምን ያህል ፍጥነት ስለመገኘቱ የምታውቀው ነገር የለም። ለምትፈራው መለያየት ደግሞ ስንቋ አንድ ብቻ ነው። ልዑልን እቅፍ ጭምቅ አድርጋ ኃይል መሰብሰብ። ብዙ ባቀፈችው ቁጥር እንደ ሞባይል ቻርጅ የሞላች ያህል ይሰማታል። አሁንም ፊት ለፊት ካነጠፈው ሰፊ ደረቱ ላይ ተለጥፋ ወገቡን እንቅ አድርጋ አቀፈችው። ይህ ደግሞ ለማዳፈን የሚታገለውን እሳት አራግቦ ያቀጣጥልበታል። ክብር፣ ስጋት፣ ጭንቀት፣ ኃላፊነት በጥድፊያ ከሚያወልቀው ልብሱ ጋር እየወለቁ ይወድቃሉ። በራሳቸው ዓለም ውስጥ በእነሱ ባህልና ወግ እየተመሩ የሚፈልጉትን ከመሆን የሚያግዳቸው ነገር አልነበረም።
እንዴት መጣ ግን?
ከገቡበት ማዕበል ሲወጡ ቀድማ ጸጥታውን የሰበረችው እሷ ነበረች። ልሰናበትሽ አላት እጆቹን ጀርባዋ ላይ ያንሸራሸረ። ይሄ ቃል የመጀመሪያው ባይሆንም ስትሰማው መበረገግ ልማዷ ነው።
አንተ ግን ለምንድን ነው እኔ ደስ ሲለኝ ማየት የማትፈልገው? እልም በል እሺ፣ እግዚአብሔር ያውቅልኛል። ግን እስከመጣ ድረስ ቀኔን አታበላሽብኝ።
እምባ እየተናነቃት ተናገረችው። የነገው እቅዱ ምንም ይሁን ምን ዛሬን ተደስታ ማለፍ ነው ምኞቷ። ምን አደረኩኝ? አዲስ ነገር አልተናገርኩ። የእኔና የአንቺ መለየት እንደሆነ ቀደም ብሎ የታወጀ ነው። እየሳቀ እያባበለ ያንኑ ይደግምላታል።
የራስ ጉዳይ ግን እንደ ዳዊት ስትደግመው መስማት አልፈልግም። የወሰንከውን የፈለግከውን ሳትለፈልፍ ማድረግ ትችላለህ።
ተቆጣችው። ፍርሃቷ እየጨመረ በመጣ ቁጥር ለልዑል የነበራት ፍርሃትና ከበሬታ እየተነን ይወጣል። እሺ አላት ቅዝቅዝ ብሎ። የፍቅር ንጭንጯን እየሰማ መዝናናቱን እየለመደው መጥቷል። ትዝታ ግን እሽታው አስፈራት። ሙያ በልብ ነው ብሎ እንደወጣ እንዳይቀር ነበር ስጋቷ።
ምሳ ላቅርብ አይደለ?
አለችው ራሷን ለመቆጣጠር እየሞከረች። ዝምታው አስፈርቷታል። አልበላሽም እንዴ እስካሁን? እኔ
እናንተ ላትበላ ነው?
አቋርጣው ተቆጣች። በበላም ባንቺ እጅ የተሰራውን መቅመስ ይኖርብኛል እንጂ አላት ከተጋደመበት እየተነሳ። ያዘጋጀችውን ነገር እንደ ጫት ቃሚ ፍራሿ ላይ ፊት ለፊት ወለሉ ላይ ኮለኮለችና እጁን አስታጠበችው። ልዑልና ያለውን ሁኔታ ስታስብ ስህተት የሰራች እየመሰላት ትፈራለች። የሚያጽናናት ያ አገር የሚያረግድለት ልዑል እንዴትና ምን እንደሚበላ ተጨማሪ ሰው ባለማየቱ ስታስብ ነው። በልቶ እንደጨረሰ ለመሄድ እንደሚፈልግ ነገራት። ባይቸኩልም ለመደራደሪያ ሰዓት መስጠት እንዳለበት ያውቀዋል። እንደተነሱ መሄድ የለም። እንዳሰበውም ባለው ፍጥነት መውጣት አይቻልም። መጀመሪያ በቃል ተደራድራ አንድ ሰዓት አስጨመረችው። በኋላም ቢሆን በግልግል ከዛው ያላነሰ ሰዓት አጠፋ። ልዑልን ይዛ ሰዓት በርክቶላት ስለማያውቅ አንድና 2 ሰዓት ቀርቶ ሙሉ ቀኑን ቢመርቅላት አይታወቃትም። ሆኖም የለቡ ሰራተኛ ተለቆ አካባቢውን ሳያጥለቀልቀው መውጣት ስለሚኖርበት ተሰናብቷት ወጣ።
አበራ የጀመረው ነገር ውሉ እየጠፋበት በመጣ ቁጥር ሕይወቱ መመሰቃቀል ጀምሯል። የጠላቱን አድራሻ በከተማ በገጠር ለማስፈለግ ያደረገው ጥረት ተስፋ ቢስ እየሆነበት መጥቷል። እዚህ ድረስ መጥተው ሲንከራተቱ የከረሙት ያክስቱ ልጆችም ምንም ነገር ሳይተገብሩ ጊዜ በማባከናቸው ተበሳጭተዋል። ጠላታችንን አግኝተን እስካልገደልን ድረስ የአያታችንን ፊት እንዴት እናያለን ባይ ናቸው። ያለ እረፍት ተሯሩጠው ግን እገሌ ተብሎ የሚያዝ ባለደም ማግኘት አልቻሉም። አበራን ይበልጥ የሚያበሳጨው ግን አንተ ነገር ዓለሙን ትተህ ለሌላ ጉዳይ ሆኗል የምትሯሯጠው። እስካሁን በሙሉ ከዛ አካባቢ መጡ ልጆችን አንድ በአንድ ብታጣራ እንኳን ትደርስበት ነበር የሚል ጭፍን ፍርዳቸው ነው። ከገጠር የመጡት ልጆች ብዙ ባይሆኑም እንኳን ሰፊው አዲስ አበባ የት የት ልትሸጉጣቸው እንደምትችል የሚያውቀው ነገር የለም። በዛ ላይ ገድላም ይሁን አስገድላ ከመጣች እንደዚህ በነጻነት ትንቀሳቀሳለች ብሎ መጠበቅ የዋህነት ነው። ለመደበቅ እስካሸሿት ድረስ በደንብ መደበቁ አይቀሬ ነው። ያም ባይሆን ማንነቷን በውል እስካላወቀ ድረስ ያገኘውን ሁሉ መያዝ ምን እንዳመጣበት አይቷል። ማንና ምን እንዳላቸውም ቢሆን የሚያውቀው ነገር የለም። ደግሞም ሄደች ተባለ እንጂ በእውነት ስለመምጣቷ ማረጋገጫ የለውም። ጠላቶቹ ከሱ በላይ አጥንተውት ለመፈለግ በሚያደርገው ሩጫ የራሱን እህቶች ሳይቀር እያቀረቡ ሌላ ጥፋት እንዲሰራ እያመቻቹለት ነው። ከእንግዲህ በደንብ ሳያጣራ ሌላ ስህተት መስራት አይፈልግም። በተለይ አሁን ደግሞ ፖሊስ ምናምን እያለ ጊዜ እንዳያባክን አስጠንቅቀውታል። የጠረጠረውን ሁሉ በደም ፍላት ይዞ መስጠት ከማይወጣው ችግር ውስጥ እንዳይከተው ደግሞ እየፈራ ነው። ያኔ የእህቱን ልጅ እንደመያዙ አንጠልጥሎ ሰጥቷቸው ቢሆን ምን ሊፈጠር ይችል እንደነበረ ማሰቡ ይዘገንነዋል። እናቱ ጥሏት የጠፋውን የእሱን አባት በሌለበት ፈታ ከሄደች በኋላ ስለወለደቻት እንኳን ልጇን እህቱን የሚያያት ለተወሰኑ ቀናት ነው። ከእናቱ ወገን ብዙ የሚያውቀው የለም። እናም ብስጭታቸው ቢገባውም እንዴት እንደሚረዳቸው ግራ ገብቶታል። ሴትም ብትሆን አይግደሏት እንጂ የማታውቀውን ነገር አውጪ ሲሉ ትልቅ ጉዳት ሊያደርሱባት ይችላሉ። ይህ ደግሞ እንደ ባለፈው ከማያውቃት ዘመዱ ላይ ካረፈ ከወገን ጋር ላያቀባብረው ነው። እዛው አድገው ቢመጡ የአባቱን ወገን እንጂ የእናቱን ወገኖች አያውቁለትም። ስለዚህ ስለ ጉዳዩ የማከራቸው የቅርብ ዘመዶቹ ሁሉ በዚህ እንዴት መጣች፣ ከዛ መንደር የገጠር ልጅ አለች እያሉ ያገኙትን አጋጣሚ ሁሉ መጠቆማቸው ባይቀርም ተስገብግቦ ሄዶ ለመያዝ አልቻለም። ጥቂቶቹ ፍጹም እንደማይሆኑ የሚያሳይ ነገር ቢኖራቸውም ሌሎቹም ስለመሆናቸው የሚያረጋግጥ ነገር አያገኝም። ካክስቱ ልጆች ጋር የሚገናኝበት አጥቶ ነበር የቆየው። ዛሬ ግን እነሱ ቀጥረውታል። ምን እንዳገኙ ምን እንደወሰኑ ባይገልጹለትም ብቻውን ሊያነጋግሩት እንደሚፈልጉ በመናገራቸው ከቤት እንዲመጡ አልፈለገም። አንድ ጭር ያለ ቦታ ፈልጎ ሊያነጋግራቸው አስቧል። ለዚህ ነው እዛው ከእናንተ ሰፈር እመጣለሁ ሲል የቀጠራቸው። ለቡ መብራት ኃይል አካባቢ ከምትገኝ አንዲት ሻይ ቤት ውስጥ እንደሚጠብቁ ስለነገሩት ወደዛው ገሰገሰ። ሲደርስ ግን እንዲቀመጥ አልጋበዙትም። ፈጠን ብለው ወጥተው ከበላያቸው ወዳለ ጅምር ፎቅ ይዘውት ሄዱ። ዕለቱ እሁድ ስለሆነ አካባቢው ጭር ብሏል። አንደኛው አዳሩን በዘበኝነት ይጠብቅበታል። ከቤቱ በፊት ያለቀው የግቢ በርን ከፍቶ ገቡ። አበራ ግራ ገባው። ብሎኬት ደርድረው ከበላዩ ላይ የተራገፈ የሲሚንቶ ከረጢት አነጥፈው አስቀመጡት። እሺ አዲስ ነገር አለ እንዴ? ሁሉንም በጉጉት እያስተዋለ ጠየቃቸው። አንድ ጥብቅ ምስጢር ሳይይዙ ይህን ያህል ጥንቃቄ እንደማያበዙ ገብቶታል።
አዲስ ነገር ከወዴት ተገኝቶ ብለህ አገራችን ለመመለስ ማሰባችንን እወቀው ብለን ነው እንጂ
አለው አንደኛው በያዛት ቁራጭ ፌሮ መሬቱን እየደበደበ። አበራም በምን ይደረግ ትከሻውን ከፍ ዝቅ አድርጎ ዝም አለ። እንደ መሰለኝ የገደለችው እሷ ናት።
ስለዚህ በድብቅ የልቧን አድርሳ ጓዳ ተገባች አይጥ ጋር ድብብቆሽ የምንገጥምበት ጉድ የለም። አዎ አያታችን በምድር እያለ የልጁን ደም ተበቀለንለት ማየት ይፈልጋል። ሽንፈቱ ቢበዛበት ቁጭቱ ቢያንገበግበውና አለኝ የሚለው ቢያጣ ነው ደንቡን አልፎ እኛ እንድንገባበት የፈለገው። እናታችን እንኳን እንደ እናት ሆዷ ክልብሽ ሳይልባት ነው የቅናችሁ አባቴን ከደከመ አግኝተውት እንደ ተጫወቱበት አይቅሩ ብላ የሸኘችን። እና ምን ለማድረግ አስባችሁ? አላቸው። ኮሪያቸው ተስፋ ቆርጠው ነገሩን በመተው የሚመለሱ አይመስሉም። ሄደን አንዱን ወንድሟን እናጎነዋለን። አዎ ድሮም ሴት ፍለጋ መነሳታችን የዋህነት ነው። ሴትና አይጥ ጓዳ አይሰለቻቸው። መቼም ሞታ ላናገኛ ስንጃጃል መክረም የለብንም። አበራ የሚለው ግራ ገባው። አታደርጉ ሊላቸው አይችልም። የወንድሙ ገዳይ ተጎድቶ ለማየት ብርቱ ፍላጎት አለው። በዚህ ላይ እነሱም ተው ቢላቸው ይስቁበት እንደሆነ እንጂ እንደማይሰሙት ያውቃል። እና አሁን እኔ ምን እንዳግዛችሁ ፈልጋችሁ ነው አለ። ምናልባትም መሳሪያ፣ ምናልባትም ተጨማሪ ገንዘብ ነበር የጠበቀው። መሳሪያ ከድብቅ አዘዋዋሪዎች የገዙት ገና ጌትነት እንደሞተ ነው። ምንም አንፈልግም። ይህንን አዝማሪህን ግን አጉንተነው መሄድ እንፈልጋለን። አንደኛው ድንገት ደሙ እየጋለ ነገረው። አበራ ደነገጠ። የቱን አዝማሪ? ሌላ እንደማይሆን ቢገባውም ማመን ከብዶታል። ልዑል እንኳን የሱ የቤተልሔም ብቻ አይደለም። እሱ ለሀገሪቱ ሕዝብ አዝናኝ ብቻ ሳይሆን አስተማሪ ነው። ዘፈኖቹ የማይዳስሱት ጉዳይ፣ የማያስጨበጡት ቁም ነገር የለም። የተለያዩ በጎና ጎጂ ልምዶችን እየተቸና እያደነቀ ሕዝብን በስህተቱም በብርታቱም ሲያስጨፍረው የኖረ ጀግና ነው። አጅሬን እንደ አንድ ሰው ቴ አለ ለራሱ። ይሄን የቤቲን ባል ነዋ፣ ሌላ ማንን ይሆናል? ምን አደረገ? ትከሻው የከበደ ወገን የሌላት መስሎት ነው። እሷን አጋድሞ እዚህ ሳያገባ እንኳን ቢሆን እሺ፣ እሷን ብቻዋን አስተኝቶ አስሬ እዚህ የሚንጦለጦል ምን ሰው የናቀ ዘመናዊ ቢሆን ነው አሉት። ንዴታቸው እንደ አዲስ እየተቀሰቀሰ። እንደሱ አብሯቸው አትደግ እንጂ ቤተልሔም ለነሱም ያከስታቸው ልጅ ናት። የሚሰሩበትና የሚያጠኑበት ድረስ መምጣቱ ቆጭቷቸዋል። ለቡ ውስጥ የማያጠኑትና የማይከታተሉት አዲስ ሰው የለም። ትዝታንም ዘመድ ወዳጇን አጣርተው ተዋት እንጂ የተከራየች ሰሞን አንዣበውባት ነበር። በዚህ ሁኔታ ላይ ያሉ ግን ልዑል መኪናውን ይዞ እየመጣ ሲገባ አስተዋሉ። ብዙ ቀን ሊደበድቡት ከተመካከሩ በኋላ ነው የተዉት። መኪናውን ባዩ ሲወጣ ሲገባ ባስተዋሉ ቁጥር አንጀታቸው እንዳረረ ነው። በመጨረሻ ግን ራሳቸው ከመወሰናቸው በፊት ለአበራ ለማማከር ወሰኑ። አበራ ለእሷ መቆጨታቸው አስደስተው። ሰውየው ልዑል ባይሆን ባይገሉት እንኳን ሲሄድ ጠብቀው አሽተው ቢለቁት ደስታው ነበር። እሱ ግን የማይሆን ነው። በተለይ ችግር ያደረሱበት የእሷ ሰዎች መሆናቸውን ካወቀ እስከ መጨረሻው ሊለያት ይችላል። በተቻላት ተቀናቃኟን ከእሷ እንዲያርቁላት እንጂ እሱን እንዲነኩባት አትፈልግም። ከዛ ይልቅ ችሎ መኖርን ትመርጣለች። እኔ እኮ እቺ ሸርሙጣ ልጅ ምን ይላል የሰው እናንተውዬ፣ ጓደኛው ሲያሸንፈው ወደ ሚስቱ ሮጠ አሉ። የምትጣላ ሰው ጠፋብህ እንዴ? አሉት እየተናደዱ። ሚስት እንኳን ብትሆን ሰውየው እስከታወቀ ድረስ እሱን መግደል እሷን መፍታት የመጀመሪያ እምነታቸው ነው። ሴት በውሃ ቀጠነ የጓዳ ችግር የምትደበደበው ይበቃታል ባዮች ናቸው። ስህተቱን የሚጋራት ወንድ ካለ ቅድሚያው ለሱ ነው። እናንተ አልገባችሁም። እሷ ናት እንደዚህ የምታደርገው። አጀብ! ያንን መኪና እየጎተተች አመጣችው። አረ እሱ ሰው ጠይፎ ቢሆን እሷማ ሲሄድላት ምን ታድርገው ታዲያ? ቀድሞውንስ ቢሆን ታውቆ የለም እንዴ? እየደወለች ነው የምታታልለው። ወይ ጉድ! ባህሪዋን ስለማታውቁት ነው። አበራ ቤተልሔም የነገረችውን አስታወሰ። ልዑል እየተሳሳተ ነው የሚል ፍንጭ ባታወጣለትም ትዝታ እየደወለች እንደምትረብሸው ግን ደጋግማ ነግረዋለች።
ታዲያ ምን አለብኝ ያላለ ሰው ከጠሩት ሁሉ ይሄዳል እንዴ?
አይሆንም ባለትዳር ነኝ ማለት ነበረበታ። ወዶ ፈቅዶ አይደለም እንዲያገባት። መቼም እንደ ልጃገረድ ታፍኖ አልተጠለፈ።
ግድ የላችሁም፣ ነገሩ ሌላ ነው። በፍጹም እሱን መንካት አያስፈልግም። ያቺን የሌባ ልጅ ግን በንዴት እጁን ጨብጦ ሳተ።
በል ተው ተው፣ እንግዲያው ለፉንጭሪያውማ እሷው ትበቃታለች፣ ንገራት። መታ ትፎናጨር። እኛስ ወዳጅሽ ሲመጣ ለምን አስገባሽ ብለን ከሴት ጋር የምንነታረከው ጉድ የለንም። የእኛ ጥላቻ እኛን እንደሌለን ቆጥሮ በፊታችን በእህታችን ላይ የሚዘምተውን እንጂ ከተቀመጠችበት የሄደባትን ሴት አይደለም።
ነገርኳችሁ፣ ይሄ እሷን መጥቀም አይደለም። ምንም ቢሆን እሱ እንዲጎዳ አትፈልግም አለ። እሱም የሚታየውን እንዴት እንደሚያሳያቸው ቸግሮታል። እነሱ ጥቃታቸውን እንጂ ለጥቅም ምን አይነት ፍርድ እንደሚበየን የሚያውቁት ነገር የለም። እህታቸው ጥሩ ቤት እንድትይዝ ሰላማዊ ኑሮ እንዲኖራት ከፈለጉ እሷን አስወግደውላት ቢሄዱ ነበር ፍቃዱ። እንደሚሉት ባዶ ቤት ከኖረች አንቀዋት ቢሳፈሩ ማንም ሳይደርስባቸው ሊኖሩ እንደሚችሉ ገብቶታል። በዚህ ላይ ገድለው ጫካ ለጫካ መኖር እስካቀዱ ድረስ አብሮ ቢሸኙለት ይፈቅዳል። ተቆርቋሪ ማለት ጥቅምን ያገናዘበ ሲሆን ነው። የማያስፈልገውን አሰናብቶ የሚያስፈልገውን የሚያስቀር አትራፊ ተቆርቋሪ መሆን አለበት ብሎ ያስባል። እንዴት እንደሚያሳምናቸው ግራ ገባው። እችን እንቅፋት ከቤተልሔም የሕይወት መንገድ ላይ ማንሳት ወንድምነቱ የሚጠልበት ግዴታ ነው። የቸገረው ግን ምን ማድረግ እንዳለበት አለማወቁ ነው።
እና ፈቅዳን የሸኘችው አትለንም ታዲያ? እቺ ማፈሪያ።
በንዴት ብሎኬቱን ነረተው። እንደሱ እኮ አይደለም። ይኸውላችሁ ልጅቱ በመተት አስይዘዋለች ነው የሚባለው። ስለዚህ እሷን አንቆ መርዟን እንድትተፋ ከማድረግ ውጪ ሌላ መላ አይታየኝም። እሱ ለራሱ በሌላ ኃይል ተይዞ የሚመላለስ ሰው ነው። ስሜታቸውን የሚገዛበት መላ ሲፈልግ የመጣለት ነገር ነበር። እና ያቺ አዙሪታም ጠንቋይ ነበረች ነው የምትለው? አንደኛው በጠንቋይዋ ላይ ዛተ። በእነሱ እምነት ጠንቋይ በሬ ሲጠፋ፣ ክምር ሲቃጠል፣ በሰው ላይ የተፈጸመ ግፍ ሲኖር አቅጣጫ እንዲጠቁምና ግራ የገባውን ሰው ዕጣ ክፍል እንዲናገር እንጂ ሰውን ያህል ነገር እንዲበድል መንገድ ሊሆን አይገባውም። ይህን እያየም አርፎ የሚቀመጥ ሰው የለም። እገሌ ጠንቋይ ለገሌ ሰጥቶ በገሌ ላይ እንደዚህ ያደረገ ከተባለ ያንን ጠንቋይ ከገባበት ገብቶ ፍርዱን የሚሰጠው ሕዝቡ እንጂ ተበዳዩ አይደለም። አበራ ግን በተለየ አቅጣጫ ባይሆንም ስለተናደዱለት ተደሰተ። ቢሆንም ልጅቷን በዚህ ምክንያት ለመጉዳት ያላቸው ፍላጎት አናሳ ነበር። የእነሱ ፍላጎት በምንም ምክንያት ይሁን በምን ወንድ ገድለው መሄድ ነው። እኩል ከማትፋለማቸው ሴት ላይ ጉልበታቸውን አሳይተው መሰደብ አይፈልጉም። ሴትን ልጅ እንደ ባል መቆንጠጥ፣ እንደ አባትና ወንድም ጸባይዋን ለመግራት መግረፍ እንጂ እንደ ጠላት ጠብቆ መፋለም በባህላቸው የሚወገዝ ጉዳይ ነው። ያተኳኮስ ስልት፣ ያመካከት ብልሃት ሳትማር አቅሟ ለዚህ ሳይዳብር ሕሊናዋ ለጠብ ሳይዘጋጅ ነው እንድታድግ የተወሰነባት። ባላሳዩት ሙያ ባልሰለጠነችበት ጦር ሜዳ ከማይመጥናት ጉልበት ጋር መጋጠም እንደማይገባት የወሰነ ማህበረሰብ ውስጥ አድገዋል። ስለዚህ እንኳን ሁለት ሆነው አንድ ለአንድም እሷን መግጠም ተገቢ እንዳልሆነ ነው የሚረዱት። ያበራ ዘዴና እምነት የሚገባቸው አልሆነም። ላበራ ደግሞ መናደዳቸው በራሱ በቂ ነበር። ቀስ በቀስ እልህ አጋብቶ የልቡን አድርሰውለት እንዲሄዱ ማድረግ እንዳለበት አምኗል። ከመሄዳቸው በፊት በተለያየ ነገር ሊያግባባቸው አስበዋል። ሁሉን አጠናቀው ለመሄድ ከተነሱ በኋላ ቢቻል እንቅ አድርገው ጥለው፣ ባይቻል ዳግም እንዳትነሳ አድርገው ደብድበው እንዲሄዱ ማድረግ አይሳነውም። ለጊዜው ግን አንዳንድ ነገር ሊያዘጋጅላቸው ስለሚፈልግ እንዲቆዩት ነግሮ ለነሱ ብቻ ያለውን አሳቢነት በማሳየት ተመለሰ።
የትዝታ ሁኔታ ለሳሙኤል ችግር እየሆነበት መጥቷል። ራሷን የሚያስችል ገቢ የላትም። ሳሙኤል ሰው አስቸግሮ ለቡ መብራት ኃይል አካባቢ ያስገባት የልብስ መሸጫ የሱቅ ሥራም አልበረከተላትም። ከአንድ ሰው በስተቀር ሌላ ሰው ላስጠላት ትዝታ ከዛ ሱቅ ላይ ቆሞ ከብዙ ሰው ጋር መዳረቁ አስቸጋሪ ሆኖባታል። ይህን የሰለቸውን ፊቷን ያዩት የሱቁ ባለቤት እኔ ደንበኞቼን ሳቅ ሳቅ ብላ የምታስተናግድ ሰው ነው የምፈልገው ሲሉ አሰናበቷት። በዚህ ላይ ክረምት በሁሉም ቦታ የግንባታ ሥራ የሚቀዘቅዝበት ወቅት መሆኑ እሱንም ደህና ገቢ ያሰጥቶታል። ከምንም በላይ የሚያበሳጨው ግን ምንም የማይጠቅማትን ሰው ተንጠልጥላ አንጀቱን ማሰረሯ ነው። እሱ በፈለገው ጊዜ መጥቶ ይሄድ እንጂ ምን ትብላ ምን ይቸግራት ብሎ አለማሰቡ ያናድደዋል። ተይ ተብላ የምትሰማ አልሆነችም። እሱን እንዳያናግረው በሀገር በሰው የታፈረ ትልቅ ሰው ሆነበት። ደግሞስ ቤት ተገኝቶ እንደ ባለስልጣን መንገዱ ሲጠራን የምታሳልፈው ገንዘብ አለመርዳቱ ሕይወቷን ማበላሸቱ ብቻ ሳይሆን ለአደጋ ሊያጋልጣት እንደሚችል ማሰቡም ጭንቀቱን ጨምሮታል። እሱም መስሎ ላንኳኳላት ሁሉ እንደምትከፍት፣ እሱም መስሎ ለጠራት ሁሉ እንደምትሄድ አይጠራጠርም። ልቧ ስለጠፋ ነገሮችን ሁሉ ማገናዘብ እየተሳናት መምጣቷን ተገንዝቧል። የመጀመሪያ ዓላማውን ባያውቅም አሁን ያለበትን እውነተኛ ፍቅር ስላረጋገጠ አየለን እንድትቀርበው ጥረት አድርጎ ነበር። እንደ ልዑል ከዝና ጋር ባይደምቅም አየለ የመውደድ አቅም ያለው ወጣት እንደሆነ ያውቃል። የአንድ ሰሞኑ ግርግር የእሱ እንደሆነ ስለገመተ ከሚገባው በላይ ነበር የቀረበው። ከብዙ ክትትል በኋላም ሟቹን ጭራሽም እንደማያውቀውና ስለ አደጋውም ብዙ መረጃ እንደሌለው ተረድቷል። ከዚህ በኋላ ነው ትዝታ ወንጀለኛ መሆኗን ሳይሆን እህቱ መሆኗን የነገረው። ለአንተ ካለኝ ፍቅርና አክብሮት የተነሳ አንተን ብታገባልኝ እንዴት በተደሰትኩ ነበር ሲልም አሞካሽቶታል። እሷም ከልጅነት እልኋ በስተቀር የዋህና ቅን ልጅ በመሆኗ ቢያገባት የተረጋጋ ሕይወት ሊኖሩ እንደሚችሉ ያለውን እርግጠኝነት ለማሳየት ጥሯል። ቁንጅናዋን፣ ዓላማዋን፣ አፍቃሪና ቅን ልቧን ብዙ ስለዘመረለት በምኞት እየዋኘ እንደሆነ ለመረዳትም አልከበደውም። በተለይ ዘፋኝነቷ ካየለ የእምነት ሁኔታ ጋር እንደሚጋጭ የነበረውን ጭንቀት በይሉኝታ ካቃለለለት ወዲህ ከልቡ ሊያጣምራቸው ብዙ ተሯሩጧል። ለትዝታም ቢሆን ቢከፋሽ አብሮሽ የሚዘልቅ ሽንፈትሽ የሚያመው የሀገር ልጅ ሲሆን ነው ሲል ብዙ ሊያግባባት ጣረ። ግን ሳቀችበት እንጂ አልተቀበለችውም። ፍቅርን ተቀባዩ ስላልጠቀመ ብቻ ከአንዱ አንስተው ለሌላው የሚሰጡት የግል ዕቃ አድርገው ማየታቸው ገርሟታል። ልዑል የማይጠቅማት ሰው እንደሆነ ማንም ከሚነግራት በላይ እሷ ታውቀዋለች። ካጠገቡ የማትርቀው ግን ልትጠቅመውም ልትጠቀምም አልነበረም። ከሷ ኃይል ውጭ የሆነ ፍቅር ግን እየተበደለችም ቢሆን እንድትጓተት አስገድዷታል። አሁን የምትደራደረው በሌላት አቅም ነው። ስለዚህ ነበር ዳግም እንደዚህ አይነት ነገር እንዳያነሳባት በቁጣ ያስጠነቀቀችው። የማይሆነውን አነሳስቶ ሌላ ጉዳት እንዳይመጣባት የፈራው ሳሚ እንደለመደው መሪጌታን ከመደለል ሌላ አማራጭ አልነበረውም። ጠብቃት፣ አልበሟን እስከምታወጣ ጓደኛ መያዝ ስለማትፈልግ እንጂ እንደጨረሰች ያንተው ናት አለው።